እግዚአብሔር እድል ፋንታውን የሆነ ነገር ያደረገው ሰው የታደለ ሰው ነው። ጌታ ስሙ የተባረከ ይሁን። ለዛ እኮ ነው ታጥኑለትና ታገለግሉት ዘንድ መርጧችኋልና ምን አትበሉ አለ። እግዚአብሔርን አይፈልገውም። ምኑን ነው የሚፈልገው? ሞገሱን ነው የሚፈልገው። እሱ ላይ የሚመጣውን ሞገስ ነው የሚፈልገው። ከዛ ሞገስ የተነሳ ድል እንደሚነሳ ያውቃል። እግዚአብሔርን መውደድ ሚስጥር ነው ያልኳችሁ ይሄ ነው። ፈልገነዋል፣ ግን የፈለግነው በመንገዱ አይደለም። ምናምን ምናምን ቤቱን ድብልቅልቅ እናደርግላቸዋለን። ትባረካላችሁ፣ እግዚአብሔር ያልባረከውን ትናገራላችሁ፣ እግዚአብሔር ያልተናገረውን። እግዚአብሔር ወደ ሰፈር መጥቷል አሉ። ግን እግዚአብሔር አልመጣም ነበር። ይሄ ግን ጤነኝነት አይደለም። እግዚአብሔርን መፈለግና ይሄን መፈለግ ይለያያል። ቆም አለ፣ pause አረገና አስተዋለ። ለምንድን ነው እንደዚህ ስብራት የሆነው? እንዴት ሰነበታችሁ? ክብር ለጌታ ይሁን። እግዚአብሔር አምላክ በኃይሉና በመንፈሱ ወደ ቤታችሁ ወደ ጓዳችሁ ይገባል። ጌታ ስሙ የተባረከ ይሁን። ርዕሴ እግዚአብሔርን ፈልጉ ነው። እግዚአብሔርን ፈልጉ። ዳዊት በሕይወቱ ዘመን አንድ የሚታወቅበት ትልቁ ነገር እግዚአብሔርን የሚፈልግ መሆኑ ነው። ከዚህም የተነሳ ከእግዚአብሔር ልብ ኋላ የሚከተል የሚል ስም ተሰጥቶታል። በአማርኛችን እንደ ልቤ የተባለ after my heart ብሎ እግዚአብሔር የተናገረው ዳዊት የሚታወቅበት ትልቁ ማንነቱ እግዚአብሔርን የሚፈልግ ልብ ያለው ሰው መሆኑ ነው። ዛሬ ኃይሉን ብቻ ሳይሆን ራሱን መፈለግ አለብን። ኃይሉን መፈለግ አንድ ነገር ነው፣ ልክ ነው። ኃይሉ ይባርካል፣ ኃይሉ ነፃ ያወጣል፣ ኃይሉ ድል ይሰጣል፣ ኃይሉ ፍሬያማ ያደርጋል። ኃይሉ ግን የሚመነጨው ከሀልዎቱ ነው፣ ከመገኘቱ ነው። ስለዚህ የእግዚአብሔርን ፊት ስንል፣ ፊቱን ስንል መገኘቱን ማለት ነው። መገኘቱን መፈለግ ያስፈልገናል። እግዚአብሔር ፊቱን ስንፈልገው ያጸናናል። መጽሐፍ ቅዱስ ፊቱን ፈልጉ ትጸናላችሁ ይላል። ስለዚህ የዳዊት መንግስት ጸናች፣ የዳዊት ሕይወት የጸና ነበረ እስከ ሽምግልና ድረስ። ምንድን ነው ሚስጥሩ ብንል የእግዚአብሔርን ፊት የሚፈልግ ሰው ነበረ። ዛሬ እኔና እናንተ የምንፈልገው ነገር ምንድን ነው? ሰዎች የእግዚአብሔርን ማዳን ይፈልጋሉ። ኃጢአት አይደለም፣ ትክክል ነው። ሰዎች የእግዚአብሔርን ረድኤት ይፈልጋሉ፣ ትክክል ነው። ግን ምን ያህል ፊቱን ይፈልጋሉ? በመዝሙረ ዳዊት መዝሙር 105 ላይ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔርን፣ ቁጥር 3፣ እግዚአብሔርን የሚፈልግ ልብ ደስ ይበለው፣ እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ። ባሪያዎቹ የአብርሃም ዘር፣ ለእርሱ የተመረጣችሁ የያዕቆብ ልጆች ሆይ፣ የሰራትን ድንቅ አስቡ፣ ታምራቱን የአፉንም ፍርድ። እርሱ እግዚአብሔር አምላካችን ነው፣ ፍርዱ በምድር ሁሉ ነው። ቃል ኪዳኑን ለዘላለም እስከ ሺህ ትውልድ ያዘዘውን ቃሉን አሰበ ይላል። በዋነኛነት ቁጥር 3 ላይ እግዚአብሔርን ፈልጉ፣ ፊቱን ፈልጉ ትጸናላችሁ ይላል። ጌታ ስሙ የተባረከ ይሁን። እግዚአብሔርን መፈለግ እንዳየሁት ከሆነ አንዳንድ ጊዜ መጸለይም የሚያስፈልገን እግዚአብሔር በብዙ ነገር እንዲባርከን የምንጸልይባቸው የጸሎት ርዕሶች ይኖሩናል። ምናልባትም ልጅ እንዲሰጠን ወይ ትዳር እንዲሰጠን ወይ በአገልግሎታችን ፍሬ እንዲሰጠን። እነዚህ ሁሉ ጸሎቶች ስህተት አይደሉም፣ መልካም ናቸው። ጤንነትን እግዚአብሔር እንዲሰጠን እንለምነዋለን። እግዚአብሔርን የምንፈልገው ነገር ምንጭ አድርገን መጸለያችን መለመናችን ስህተት አይደለም፣ ትክክል ነው። ነገር ግን ደግሞ ከዛ ሁሉ በላይ እግዚአብሔርን የመውደድና የመፈለግ ልብ እንዲሰጠን መለመን ከጸሎቶች ሁሉ በላይ ትልቅ ጸሎት ነው ብዬ አስባለሁ። እግዚአብሔርን መፈለግ በሰው ፍላጎት ብቻ የሚመጣም አይመስለኝም። እግዚአብሔርን መፈለግ ለአንድ ሰው ትልቅ ሀብቱ ነው። እግዚአብሔርን የሚፈልግ ልብ ማግኘት።
ምክንያቱ ይሄን የምልበት ሰዎችን እንመክራቸዋለን። እግዚአብሔርን ፈልጉ፣ እግዚአብሔርን ውደዱ፣ እግዚአብሔርን ተከተሉ እያልን አንዳንዴም በተግሳጽ ሁሉ እንሞክራለን። ነገር ግን አንዳንዱ ሰው ደግሞ ራሱ እግዚአብሔርን ሲጠማ፣ ሲራብ፣ ሲወድቅና ሲነሳ እንመለከታለን። እና ይሄ ነገር ለእኔ ጥያቄ ይፈጥርብኛል። እግዚአብሔርን መፈለግ የሚባለው በልብ ውስጥ ያለ ምስጢራዊ ነገር ነው። ምስጢራዊ ነገር ነው። ለዚህ ነው እግዚአብሔርን መማፀን ያለብን። አንተን የሚፈልግ ልብ ስጠኝ፣ አንተን የሚሻ ማንነት በውስጤ አስቀምጥ ማለት እንዳለብን ይሰማኛል። ካልሆነ ግን ሰዎችን በምክር በተግሳጽ፣ ፍላጎት ሲኖር ምክር ይሰራል። ፍላጎት ሲኖር ተግሳጽ ይሰራል። ፍላጎት ሲኖር ትምህርት ይሰራል። ፍላጎት ከሌለ ግን እነዚህ ሁሉ ነገሮች ፍሬ ቢስ ይሆናሉ። ተግሳጹም ያስመርራል፣ ምክሩም ይሰለቻል። ፍላጎት ሲኖር ግን ትራቡታላችሁ፣ ተግሳጹን ትራቡታላችሁ፣ ምክሩን ትራቡታላችሁ፣ ትምህርቱን ትጠሙታላችሁ። አንድ ሰው እግዚአብሔርን የሚፈልግ ልብ ካጣ ተግሳጽም፣ ምክርም፣ ትምህርትም ለሱ ይጠቅመዋል ተብሎ የሚነገረው ነገር ሁሉ የሚያሰለቸው ይሆናል። ሀብት፣ ንብረት፣ ስኬት፣ ክንውን፣ እነዚህ ሁሉ ነገሮች መልካም ቢሆኑም ነገር ግን ከሁሉ አስቀድመን እግዚአብሔርን የሚፈልግ ልብ እግዚአብሔር እንዲሰጠን እግዚአብሔርን መማፀን ያስፈልገናል። ያው መጽሐፍ ቅዱስም ይላል፣ ምን አሉ? መልሰን እንመለሳለን። ማለት መመለስ እንዳለባቸው ያውቃሉ፣ መመለስ ግን አልፈለጉም። እና እሱ ማለት ነው ሳበን ካንተ ኋላ እንሮጣለን የሚል ቃል አንብባቸዋል። ማለት ከሱ ኋላ መሮጥ ይፈልጋሉ፣ ግን ፍላጎት የለም ማለት ነው። ስለዚህ draw us unto you፣ ወደ አንተ ሳበን። ጌታ ምን አለ? ወደ አብ ወደ እኔ ከሳበው በቀር ወደ እኔ የሚመጣ የለም አለ። እና እግዚአብሔርን እንዳልኩት ብዙ ነገር እየጠየቅነው ይሆናል። ግን ፊቱን መፈለግ ወይም እግዚአብሔር ራሱ ፍላጎታችን እንዲሆን ይህን ጥበብ እግዚአብሔር እንዲሰጠን እግዚአብሔርን ራሱን መጠየቅ ያስፈልጋል። እግዚአብሔር ራሱ የሰው ልጅ ፍላጎት ነው፣ ግን ብዙ ሰዎች አይፈልጉትም። እግዚአብሔር ራሱ የሰው ልጅ ፍላጎት ነው። ራሱን የሰው ልጅ ፍላጎት አድርጎ አቅርቧል። ለሰው ልጆች እግዚአብሔር ራሱ ፍላጎታቸው ነው፣ ግን አይፈልጉትም። ስለዚህ ፍላጎታችን ወይም ማለት ስናገኘው የምንረካበት፣ ስናገኘው የምንደሰትበት፣ ስናገኘው ሙሉ የምንሆንበት። የተራበ ሰው ምግብ ሲያገኝ ይጠግባል። የተጠማ ሰው ውሃ ሲጠጣ ይረካል። ማለት ውሃ ፍላጎቱ ነው፣ ምግብ ፍላጎቱ ነው። ልክ እንደዚህ ሁሉ ለሰው ልጅ እግዚአብሔር ራሱ ፍላጎቱ ነው። ግን ሰው እግዚአብሔር ፍላጎቱ መሆኑን አያውቅም። እግዚአብሔር የጎደለው መሆኑን ራሱ አያውቅም። ወደ እግዚአብሔር እንኳን መጥቶ እነዛኞችን ፍላጎቶች ነው የሚጠይቀው እንጂ ራሱን እግዚአብሔርን ፍላጎቱ አያደርገውም። ስለዚህ ይሄን ጸሎት መጸለይ መልካም ነው ብዬ አስባለሁ፣ እንደ ወንድም ማለት ነው። እግዚአብሔርን የሚፈልግ ልብ እግዚአብሔር እንዲሰጠን። እንደዚህ አይነቱ ልብ ምንድን ነው? በሁሉም ስፍራ በሁሉም ጊዜ በሌላ ነገር የማይረካ ይሆናል። እግዚአብሔር እንዲህ አይነት ልብ ሲሰጠው ሰው ሲያገባ አይረካም፣ አሁንም እግዚአብሔርን ይፈልጋል። ሲሳካ አይረካም፣ አሁንም እግዚአብሔርን ይፈልጋል። ነገሮች ሲቀኑለት አይረካም፣ አሁንም እግዚአብሔርን ይፈልጋል። ፍላጎቱ ራሱ መሻቱ ራሱ እግዚአብሔር የሆነ ሰው የተባረከ የታደለ ሰው ነው። እግዚአብሔር ስሙ የተባረከ ይሁን። ማለት የሕይወት ዘመኑ ፍለጋ ይሆናል። የተወሰነ ጊዜ ፈልጎት የሚያቆመው፣ የተወሰነ ጊዜ ጾሞ ጸልዮ የሆነ መነቃቃት ውስጥ ገብቶ ተነቃቅቶ ከዛ መልሶ የሚበርድ አይሆንም። እንዲህ አይነቱ ሰው መሻቱ የልቡ ፍላጎትና ጥማት እግዚአብሔር የሆነ ሰው።
እንዴት እንደምነግራችሁ ባላቅም እግዚአብሔር መንፈስ ቅዱስ ግን በልባችሁ ውስጥ ይሄን ያስቀምጥ እላለሁ። እግዚአብሔርን መፈለግ የሚባል ሕይወታችሁ የሚሸጥለት አይነት ማለት ነው። ሕይወታችሁ የሚሸጥለት አይነት እስኪሆን ድረስ እግዚአብሔር በልባችን ያስቀምጠው። ዳዊት ወደ ንግስና ሲመጣ በመጀመሪያ ደረጃ መፈለግ የጀመረው፣ ማለት ዳዊት በኬብሮን ሕዝቡ ተሰብስበው እግዚአብሔር አንተ ንጉሥ እንድትሆን ሲናገር ሰምተናል፣ እግዚአብሔር ደግሞ ከአንተ ጋር ነው፣ ስለዚህ ንገስ ብለው ሲያነግሱት ወዲያውኑ የወሰደው እርምጃ የእግዚአብሔርን ታቦት ማምጣት ነበረ። የእግዚአብሔር ታቦት ደግሞ የእግዚአብሔር መገኘት ምልክት ነው። እግዚአብሔር ከእስራኤል ጋር ከሕዝቡ ጋር የመሆኑ የቃል ኪዳኑ ታቦት ነው የሚባለው። የእግዚአብሔር አብሮነት ምልክት ነው። ስለዚህ ዳዊት አሁን እግዚአብሔር ይመስገን፣ እግዚአብሔር ድል ሰጥቶኛል፣ ሕዝቡም ልቡ ከኔ ጋር ነው እና ምን ላድርግ ብሎ ወደ ራሱ የቀደመ ሐሳብ፣ ሰው መቼም ሲደላደል በጣም የሚፈልገውን ነገር ነው የሚያደርገው። ለምሳሌ ገንዘብ ቢኖረኝ ብሎ ሲመኝ የነበረ ሰው ገንዘብ ሲኖረው ወዲያውኑ ሄዶ የሚገዛው ነገር ይኖራል። ልክ እንደዚሁ ዳዊት ሲናገረው ባንመለከትም ግን እድሉን ሲያገኝ ቅድሚያ የሚሰጠው ምን እንደሆነ በተግባር አሳይቷል። ወዲያውኑ ታቦቱን እንዲያመጡ ሕዝቡን ሰብስቦ አማከረ። የእግዚአብሔርን ታቦት ወደ እኛ እንመልሰው አለ። ሳኦል በነገሰ ጊዜ የእግዚአብሔር ታቦት አልነበረም። ግን ሳኦል የእግዚአብሔር ታቦት ትዝ አላለውም። ስለዚህ የሁለቱን ሰዎች ፍጻሜም በዚህ መረዳት ትችላላችሁ። አዎ፣ ሳኦል በጣም በታላቅ ኃይል የተቀባ፣ መልኩ እጅግ ደግሞ የሚያምር፣ ቁመናው የሚያምር፣ ሰዎች ሁሉ ሊሰሙት የሚጓጉት አይነት ሰው ነው። ሞገስ የበዛለት ሰው ነው ተፈጥሯዊ በሆነ መልኩ። እግዚአብሔር ደግሞ በመንፈስ ቅዱስ ኃይል ቀብቶት ነበረ። ነገር ግን ሳኦል የእግዚአብሔርን መገኘት ለሚፈልገው ዓላማ፣ ማለትም ራሱን እግዚአብሔርን ሳይሆን፣ ለምሳሌ ጦርነት በመጣበት ጊዜ እንደምታስታውሱት ያደረገው ነገር አለ። መስዋዕት ለማቅረብ ቸኮለ። ሳሙኤል በዘገየበት ጊዜ መስዋዕት በማቅረብ የሚገኘውን ድል ያውቃል። ማለት የእግዚአብሔር ሞገስ ገና አልለመንኩም ይላል። በመስዋዕት የእግዚአብሔር ሞገስ እንደሚገኝና በእግዚአብሔር ሞገስ ደግሞ ድል እንዳለ ያውቃል። ግን እግዚአብሔርን አይፈልገውም። ምኑን ነው የሚፈልገው? ሞገሱን ነው የሚፈልገው። እሱ ላይ የሚመጣውን ሞገስ ነው የሚፈልገው። ከዛ ሞገስ የተነሳ ድል እንደሚነሳ ያውቃል። እግዚአብሔርን መውደድ ሚስጥር ነው ያልኳችሁ ይሄ ነው። እግዚአብሔርን መውደድ ሚስጥር ነው። እግዚአብሔርን መከተል ሚስጥር ነው። ሳኦል እግዚአብሔር ሲገኝ የሚሆነው ነገር ምን እንደሆነ አልጠፋውም። ስለዚህ መስዋዕት ለማቅረብ እንዲያውም በጣም ቸኮለ። ሳሙኤል በዘገየበት ጊዜ ወዲያውኑ መስዋዕት አቀረበ። እግዚአብሔር ተቆጣው። እሱ ሲናገር ምክንያቱን ምንድን ነው ያለው? ሰራዊት ከበበኝ፣ ሕዝብ ሁሉ ደነገጠ፣ ወደ የቤቱ መሄድ ጀመረ። አንተም ዘገየህብኝ፣ የእግዚአብሔርን ሞገስ ገና ስላለመንኩኝ መስዋዕት ማቅረብ ስለነበረብኝ አቀረብኩ፣ እግዚአብሔር ከኔ ጋር እንዲሆን ነው ያለው። የእግዚአብሔርን መንገድ አይፈልግም፣ እግዚአብሔርን ግን ይፈልጋል። ማለት እጁን ኃይሉን ይፈልጋል። የእግዚአብሔርን ፊት አይደለም የሚፈልገው፣ ራሱን እግዚአብሔርን አይደለም የሚፈልገው። ከዳዊት ጋር ያለው ልዩነት ይሄ ነው። ከዳዊት ጋር ያለው ልዩነት ይሄ ነው። ስለዚህ ሲነግስ አልፈለገውም ሳኦል። ዳዊት ሲነግስ ወዲያውኑ ሕዝብ ሰብስቦ የወሰደው እርምጃ የእግዚአብሔር ታቦት ከኛ ጋር ካልኖረ ለብዙ ዘመን ነው እና ወደ መካከላችን እናምጣው የሚል ነው። እኔና እናንተስ ፍላጎታችን ምንድን ነው? መዝሙረ ዳዊት 27 ላይ የእግዚአብሔር ቃል እንደዚሁ ዳዊት ሳይቀባ ነው የሚለው። በጣም ደስ ይላል። ዳዊት ሳይቀባ ነው የሚለው። እንግዲህ የመቀባትም ሚስጥር እዚህ ውስጥ አለ፣ የእውነተኛ ማለት ነው። ሳይቀባ ቁጥር 7፣ አቤቱ ወደ አንተ የጮኽኩትን ቃሌን ስማኝ። መጮህ በጣም ከውስጥ ፍላጎት የሚመነጭ ነገር ነው። ማረኝና አድምጠኝ። አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ። ፊትህን ከኔ አትሰውር፣ ተቆጥተህ ከባሪያ ፈቀቅ አትበል። ፊትህን ከኔ አትሰውር። እስኪ በሉ ሁላችሁም፣ ፊቴን እሹት ባልክ ጊዜ ፊትህን እሻለሁ፣ ፊትህን ከኔ አትሰውር። ተቆጥተህ ከባሪያ ፈቀቅ አትበል። መገኘትህ ከኔ አይራቅ። ከኔ ፈቀቅ አትበል፣ አትሂድ ከኔ፣ አትሽሽ ከኔ። እስራኤል ግን ታስታውሳላችሁ፣ በአንደኛ ሳሙኤል ምዕራፍ 4 ላይ ፍልስጥኤማውያን መጡባቸው። የእግዚአብሔር ታቦት በመካከላቸው ነበረች። በሴሎ ሳሙኤል፣ ኤሊና ልጆቹ ነበሩ በቤተ መቅደስ። ግን በዛ በመካከላቸው ስላለው እግዚአብሔር ምንም አይገዳቸውም ነበር፣ አይጨንቃቸውም ነበር። የኤሊ ልጆች ደስ እንዳሰኛቸው ያደርጉ ነበር። ከዚህ የተነሳ እግዚአብሔር ያዘነበት ጊዜ ነበረ። ጠላቶቻቸው ፍልስጥኤማውያን ሁልጊዜ እንደ መልካም ጠላት የተሰጧቸው ናቸው። ወደ እግዚአብሔር እንዲመለሱ እንደ በትር መለኪያ ናቸው። እና ወደ እነሱ በመጡ ጊዜ፣ ፍልስጥኤማውያን በመጡ ጊዜ ወደ ጦርነቱ ሄዱ። ምን አሉ? የእግዚአብሔርን ታቦት እናምጣ፣ በመካከላችን ታቦቱ ይሁን፣ ያን ጊዜ ድል እናገኛለን አሉ። እግዚአብሔርን አልፈለጉትም፣ ድሉን ግን ፈልገውታል። እግዚአብሔርን አልፈለጉትም፣ ኃይሉን ግን ፈልገውታል። ለዚህ ነው መጽሐፍ ቅዱስ ሲያስፈልጋችሁ አይደለም ፈልጉት የሚለው፣ ሁልጊዜ ፈልጉት። እስኪ በሉ ሁልጊዜ ፈልጉት በሉ እስኪ። እነዚህ ሰዎች ሁልጊዜ አይደለም የሚፈልጉት፣ ትዝ አላቸው። ታቦት ምን ያህል፣ ታቦት ማለት የእግዚአብሔር መገኘት ምልክት ነው። ምን እግዚአብሔር ሲገኝ የሚሆነው ነገር ትዝ አላቸውና ባነብላችሁ መልካም ነው። አንደኛ ሳሙኤል ምዕራፍ 4። እስራኤልም ከፍልስጥኤማውያን ጋር ሊዋጉ ወጡ፣ በአቤኔዘር አጠገብ ሰፈሩ። ፍልስጥኤማውያን በአፌቅ ሰፈሩ። ፍልስጥኤማውያንም በእስራኤል ላይ ተሰለፉ። ሰልፉም በተመደበ ጊዜ እስራኤል በፍልስጥኤማውያን ፊት ተመቱ። ጦርነት በተደረገበት ስፍራ ከእስራኤል 4000 የሚያህሉ ሰዎችን ገደሉ። ሕዝቡም ወደ ሰፈር በመጡ ጊዜ የእስራኤል ሽማግሌዎች ዛሬ እግዚአብሔር በፍልስጥኤማውያን ፊት ስለምን መታን? በመካከላችን እንዲሄድ ከጠላቶቻችንም እጅ እንዲያድነን የእግዚአብሔርን የቃል ኪዳኑን ታቦት ከሴሎ እናምጣ። ትክክል ነው። እግዚአብሔር በመካከላችን ሲሄድ ድል ይሰጠናል። ይሄ ምስጢር ገብቷቸዋል። እግዚአብሔር በመካከላችን እንዲሄድ ድልም እንዲሰጠን ታቦቱን ከሴሎ ምን እንበል እናምጣ አሉ። በነገራችን ላይ እግዚአብሔር መኖሩን ለማረጋገጥ የሚኖር አምላክ አይደለም። ኃይሉን ለማስረገጥ የሚሰራ አምላክ አይደለም። ሰዎች የለም ቢሉት አይገደውም። ሰዎች ደካማ ነው ቢሉትም አይጨንቀውም። ምክንያቱም የሆነው ነገር ነው። እሱ ከፍጥረቱ እጅግ የላቀ አምላክ ነው። ስለዚህ ብዙም በዚህ ጉዳይ ራሱን ለማረጋገጥ የሚሰራ አምላክ አይደለም። እግዚአብሔር ከታመኑት ጋር የሚገኝ፣ ለወዳጆቹ ወዳጅ፣ ለሚፈልጉት ቅርብ የሆነ አምላክ ነው። እንደዛ አይነት አምላክ ነው እግዚአብሔር። ስለዚህ በዚህ ታሪክ ውስጥ እንደዚህ ይበሉ እንጂ፣ አዎ እንደዚህ እኮ ብለዋል። ታቦቱ ከተማረከ ከተወሰደ እግዚአብሔር የለም ይባላል፣ ደካማ ነው ይባላል አላለም እግዚአብሔር። ታቦቱን ይዘው ሄዱ፣ ድል ተነሱ፣ ተሸነፉ፣ ታቦቱን ተማረከ። ታቦቱን ይዘው ሄዱ። Actually በእርግጠኝነት ስታዩት ታቦቱ አልተማረከም። ታቦቱ ስፍራ ነው የቀየረው። ለምን ሄደ? ወስደው በአማልክቶቻቸው ቤት ቤተ መቅደስ፣ በዳጎን ቤተ መቅደስ ውስጥ አስቀመጡት። ዳጎን ወደቀ። ማለዳ ሲሄዱ እንዲያውም ቃሉ ደስ ይላል። ከታቦቱ ስር ወድቆ አገኙት ይላል። ማለት ሰግዶ ማለት ነው። ዳጎን ራሱ አንስተው እንደገና አስተካክለውት ሄዱ። በሚቀጥለው ቀን ሲመጡ ደግሞ አወዳደቁ የከፋ ሆኖ ተሰባብሮ አገኙት ይላል። ከዛ ደነገጡ። በነገራችን ላይ መጀመሪያም ፈርተዋል። ስለ ታቦቱ፣ ታቦቱ ወደ ከሴሎ ወደ ጦርነቱ እየመጣ ነው ሲባል ፍልስጤማውያን ደነገጡ፣ ፈሩ። ለምን? እግዚአብሔር ከሕዝብ ጋር ሲሆን የሚሰራውን ነገር ያውቃሉ፣ የሚያደርገውን ነገር ያውቃሉ። ጠላቶቻቸው የሰራዊት አምላክ እግዚአብሔር ከሕዝቡ ጋር ሲሆን የሚሆነውን ነገር ያውቃሉ። ስለዚህ ታቦቱን ሊያመጡ ነው ሲባል እንዴ ብለው በግብፃውያን እንደዚሁም ከአሁን በፊት በነበሩ ነገስታት ላይ ያደረገውን ያን ድንቁን ታምራቱን አስበው ፈሩ፣ ደነገጡ። ነገር ግን ይሄኛው ትውልድ አሳፋሪ ትውልድ ነበረ። እግዚአብሔርን የማይፈልግ ትውልድ ነበረ። ጠላቶቹ እያወቁ እንኳን የእግዚአብሔርን መገኘት ግን መጠበቅ ያልቻለ ስለሆነ አልሆነም። ያሉትን ብትሰሙ በጣም ይገርማል። ምን ይላል መሰላችሁ? ምዕራፍ 4 ላይ እዛው ላይ ይሄ ልምምዳችንን ነው የሚመስለው። ቁጥር 5 ላይ የእግዚአብሔር የቃል ኪዳን ታቦት ወደ ሰፈር በገባ ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ። ለምን? በቃ ድል ወደኛ ሊመጣ ነው ብለው ማለት ነው። ምድሪቱ አስተጋባች። ፍልስጥኤማውያንም የእልልታውን ድምፅ በሰሙ ጊዜ በዕብራውያን ሰፈር ያለው ይህ ታላቅ የእልልታ ድምፅ ምንድን ነው አሉ። በዕብራውያን ሰፈር ያለው ይህ ታላቅ የእልልታ ድምፅ ምንድን ነው አሉ። የእግዚአብሔርም ታቦት ወደ ሰፈሩ እንደገባ አስተዋሉ። ፍልስጥኤማውያንም ፈርተው እግዚአብሔር ወደ ሰፈር መጥቷል አሉ። ግን እግዚአብሔር አልመጣም ነበር። እግዚአብሔር ወደ ሰፈር መጥቷል አሉ። ስርዓቱ ብቻ ሲፈጸም አንዳንዴ እግዚአብሔር አለ ማለት ላይሆን ይችላል። ከዚህ የተነሳ ምን አሉ? ደግሞም እንዲህ አሉ፣ ወዮልን፣ ከዚህ አስቀድሞ እንዲህ ያለ ነገር አልሆነም። ወዮልን፣ ከነዚህ ከኃያላን አማልክት እጅ ማን ያድነናል? ፍልስጥኤማውያን ናቸው እንደዚህ የሚሉት። ማን ያድነናል? እነዚህ አማልክት ግብፃውያንን በምድረ በዳ በልዩ በልዩ መቅሰፍት የመቱ ናቸው። አይገርምም? አማልክት ነው የሚሉት ያው እንደ በነሱ ቋንቋ። እናንተ ፍልስጥኤማውያን ሆይ አይዟችሁ፣ ጎብዙ። እናንተ ባሪያዎች እንዳደረጋችኋቸው ዕብራውያን ባሪያዎች እንዳያደርጓችሁ ጎብዙ፣ ተዋጉ። ፍልስጥኤማውያንም ተዋጉ፣ እስራኤልም ተመቱ። ሁሉም እያንዳንዱ ወደ ድንኳናቸው ሸሹ። እጅግም ታላቅ ግድያ ሆነ። ከእስራኤልም 30,000 እግረኞች ወደቁ። የእግዚአብሔርም ታቦት ተማረከች። ሁለቱም የኤሊ ልጆች አፍኒንና ፊንሐስ ሞቱ። Expectation ኣቸው ሳይፈጸም ቀረ፣ መጠባበቃቸው። እምነት የሚወልደው expectation አለ። ልማድ የሚወልደው expectation አለ። ማለትም እምነት ማለት ሕያው አምላክ እግዚአብሔር በመካከላችን እንዳለ እርግጠኛ በመሆን የሚመጣ መጠባበቅ አለ። ግን ደግሞ ባህላዊ አለ። ጩኸቱ፣ እልልታው፣ ድምፁ፣ ታቦቱ በመካከል በመሆኑ ምክንያት የነበረ በእምነት ላይ ያልተመሰረተ፣ በእውነት ላይ ያልተመሰረተ መጠባበቅ ማለት ነው። ሌላም ቦታ መጽሐፍ ቅዱስን ስታነቡ ይህን ታገኛላችሁ። እንዲህ ጠብቀን ነበር፣ ለምን እንዲህ ሆነ ብለው በነቢያት ሲጠይቁ ታገኛላችሁ። ስለዚህ ድልን ጠብቀው ነበር። Even ጠላቶቻቸው ሽንፈትን ነበር የጠበቁት። ግን የሁለቱም መጠባበቅ አይደለም የሆነው፣ እውነታው ነው የሆነው። እውነታው ክብር ከእስራኤል ሄዷል።
አስቀድሞ። አሁን ግን ክብር ከነሱ ጋር እንዳልሆነ በአደባባይ የሚያውቁበት ጊዜ ነው። እግዚአብሔር እንዲያውቁ የፈለገበት ጊዜ ነው። ስለዚህ በዚህ ሰዓት የፊንሐስ ሚስት ነፍሰ ጡር ነበረች። ይሄን ዜና ሰማች። ኤሊ ይሄን ዜና ሰማ። ታስታውሳላችሁ። የትኛውን ዜና? ባልሽ ሞቷል ፊንሐስ፣ ወንድሙም ሞቷል፣ እንደዚሁም ታቦቱ ተማርኳል። ኤሊ ወድቆ ተሰበረ፣ ሞተ። እሷ ምጥ መጣባትና ስትወልድ ልጇን ኢካቦድ አለችው። ክብር ከእስራኤል ለቀቀ። ክብር ከእስራኤል ከለቀቀ ቆይቷል። ለምን ፊቱን አይፈልጉትም? ለምን መገኘቱን አይፈልጉትም? እግዚአብሔርን የሚፈልግ ልብ የላቸውም። ጦርነት ሲመጣባቸው ግን ታቦቱን ፈለጉት። በመካከላቸው ሲያስመርሩት የነበረውን ታቦት፣ መገኘቱን ሲያስመርሩ የነበሩ ሰዎች የሚጠብቃቸውን፣ የሚባርካቸውን፣ የሚመራቸውን፣ የሚጋርዳቸውን የእግዚአብሔር መገኘት ንቀውት ነበረ። ጠላት በከበባቸው ጊዜ ግን አዎ ድል ይሰጠናል ብለው በስሜት ተነሳሱ። ልክ እንደ ሳምሶን ማለት ነው። ሳምሶን እግዚአብሔር ከእርሱ ጋር በነበረ ጊዜ ፍልስጤማውያን መጡብህ ሲሉት ብድግ ብሎ ይቆራርጥ ነበር፣ ምንም ነገር በእጁ ሳይኖር። አስገራሚ የእግዚአብሔር ኃይል በእርሱ ላይ ይመጣ ነበር። በጣም የሚያሳዝነው ነገር ግን እግዚአብሔር የማይወደውን አደረገ። ፊቱን ከሱ እንዲያዞር የሚያደርገውን ነገር አደረገ። ሕይወቱን አረከሰ። በዛን ጊዜ ሳምሶን አለችው፣ ፍልስጤማውያን መጡብህ ስትለው በጣም ልብ ይነካል። በአንድ ሰው ሕይወት ማየት የማያስፈልገን ነገር ቢኖር ይሄን ነው። አንድ ሰው የሚለው ሁሉ ሲከናወንለት፣ እግዚአብሔር ከእሱ ጋር ሆኖ ድንቅ ሲያደርግለት፣ ሰው ሁሉ ሲያከብረው፣ ሲደመጥ፣ ሲሰማ የነበረ ሰው እግዚአብሔር ከእሱ ሸሽቶ እንደ ድሮ መሆን ሲያቅተው ስታየው ያሳዝናል። እና እንደ ድሮ ሊያደርግ ሞከረ ይላል። ነገር ግን ምንም ነገር የለም። አሁን እግዚአብሔር ከእርሱ ጋር አይደለም። እግዚአብሔር ከእሱ ጋር አይደለም። እሱ ግለሰብ ነው። ይሄ ግን እስራኤል እንዳለ ነው። እንደ ድሮ ሊያደርጉ ሞከሩ። ታቦቱን ይዘው ወደ ጦርነት ወጡ። እግዚአብሔር ግን እዛ የለም። ለምን? ፊቱን መፈለግ ካቆሙ ረዥም ጊዜያቸው ነው። ፊቱ ከነሱ ጋር አይደለም። መገኘቱ ከነሱ ጋር አይደለም። ስለዚህ ድልም ከነሱ ጋር አልሆነም። ስለዚህ ወገኖቼ ዛሬ እግዚአብሔር እርሱን የሚፈልግ ልብ ይስጠን እላችኋለሁ። በማጣትም ጊዜ፣ በማግኘትም ጊዜ፣ በደስታም ጊዜ፣ በችግርም ጊዜ፣ በሙላትም በጉድለትም እርሱን የሚራብ ልብ እግዚአብሔር ይስጠን። እሱ ትልቅ ስጦታ ነው። ከስጦታዎች ሁሉ በላይ የሆነ ክብር ለስሙ ይሁን። የዳዊትን ሕይወት ስታዩ ደግሞ እግዚአብሔርን ይፈልጋል። እግዚአብሔርን ይፈልጋል። ስለዚህ ታቦቱን ይዞ ሄደ። ታቦቱ እንዲመጣ ሞከረ። ዳዊትን ደግሞ እግዚአብሔር ጥሩ አድርጎ አስተማረው። እነዚህም በዚህ ሁኔታ አስተማራቸው። ይሄ ታቦት ከዚህ በኋላ ስደተኛ ሆነ። በሌላ አገር ነው የኖረው። ከዚህ ጊዜ ጀምሮ ዳዊት እስካስመለሰበት ጊዜ ድረስ ለብዙ ዓመታት የእግዚአብሔር ታቦት በስደት ነው የኖረው። ግን ዳዊት በነገሰ ጊዜ መጀመሪያ ታቦቱን ወደ መንደራችን ወደ ሀገራችን እንመልስ አለ። ታቦቱ ብዙ ገድል ፈጽሟል። ማለት በሄደበት ቦታ ሁሉ የእግዚአብሔር መገኘት ምልክት ስለሆነ ብዙ ነገር ነው ያደረገው። ስለዚህ ፍልስጤማውያን በመካከላቸው እንዳይሆን ፈለጉ። ለምን? ብዙ መቅሰፍት መጣባቸው እና ጠንቋይ ጠይቀው ጠንቋዩ በቃ በሱ ምክንያት ነው፣ በእናንተ መካከል በመጣው ባደረው ታቦት ምክንያት ነው እየተሰቃያችሁ ያላችሁና መስዋዕት አቅርባችሁ ሸኙት አላቸው። ሸኙት እና በጌት ሰው ቤት ሂደው ከረመ፣ ኖረ።
ዳዊት ያን በሰማ ጊዜ ወደ ራሱ ቤት ወደ እስራኤል ሊመልሰው ፈለገ። ትልቅ መፈለግ ነው። ሲመልሰው ግን እግዚአብሔር የድህነትም የብልጽግናም አምላክ አይደለም። እግዚአብሔር ሁል ጊዜ ብቻውን አምላክ ነው። ከድህነት ጋር ከብልጽግና ጋር የሚቀላቀል አይደለም። ባለጸጋ ብትሆኑ እናንተ ናችሁ፣ እሱ ሁልጊዜ ያው ነው። ድሃ ብትሆኑም እናንተ ናችሁ፣ እሱ ሁልጊዜ ያው ነው። እግዚአብሔር ስርዓትን ሲሰጥ፣ የእሱን የመፈለጊያ መንገድ ሲዘረጋ ከኛ ድህነትና ጉስቁልና ጋር የተገናኘ አይደለም፣ ወይም ከኛ ብልጽግናና እውቀት ጥበብ ጋር የተገናኘ አይደለም። እና ዳዊትና ሕዝቡ አሁን ዳዊት ተሳክቶለታል፣ አሁን ዳዊት ተከናውኖለታል፣ አሁን ዳዊት ሁሉ ነገር ሆኖለታል። ስለዚህ በቃ ዝንጥ አድርጌ አመጣዋለሁ ብሎ አሰበ። የእግዚአብሔርን ታቦት ማለት ነው። ብዙ ጊዜ ሰዎች በገንዘብ ኃይል፣ በሰው ጥበብ ኃይል፣ በሰው ችሎታ፣ በሰው አቅም እግዚአብሔርን ለማገልገል እንሞክራለን። እግዚአብሔርን ፊቱንም ለመፈለግ more እግዚአብሔርን ነው የተሻለ መስዋዕት ከሌላ ወንድማችን የተሻለ ገንዘብ ስላለን በማድረግ ብዙ መስጠት መልካም ነው። እግዚአብሔር እንደሰጠን መጠን፣ እግዚአብሔር እንደ ቀናው መጠን ይስጥ ነው የሚለው መጽሐፍ ቅዱስ። ስንሰጥ እንዳልቀናን አይደለም። ትናንት 10 ብር እየሰጠን ዛሬም 10 ብር አይደለም መስጠት ያለብን። መጽሐፍ ቅዱስ እንደ ቀናው ነው የሚለው። ምን እንዳለው? እንደ ቀናው ማለት እግዚአብሔር እንደሰጠው ስኬትና ክንውን መጠን ማለት ነው። እግዚአብሔር ሲያሳካችሁ የምትሰጡት ነገር መጨመር አለበት። ልክ ነው። ነገር ግን ያ ማለት ግን ከወንድሞቻችሁ የተሻለ በገንዘባችሁ፣ በችሎታችሁ፣ ባላችሁ ነገር እግዚአብሔርን ትስቡታላችሁ ማለት አይደለም። የእግዚአብሔርን ትኩረት ወደ እናንተ ማምጣት ትችላላችሁ ማለት አይደለም። እግዚአብሔር ይሄን ማስተማር ፈለገ። ታቦቱን በጣም በሚያምር ሰረገላ አስቀምጦ ወደ ከተማ ሊያመጣው ሞከረ። የምታውቁት ታሪክ ነው። በሚያምር ሰረገላ እና ደግሞ በታዋቂ ሰዎች። ሰረገለኛው ኡዛ ነበረ። ሰረገላዎቹ ደግሞ በበሬዎች የሚሳቡ ነበሩ። ግን እግዚአብሔር ታቦቱን እንዲሸከሙ ያዘዘው ሰዎችን ነው። ከሰዎችም ደግሞ ሌዋውያን ካህናትን ነው። ከሌዋውያን ካህናቱ ውጭ ታቦቱን ማንም ሰው መንካትም መሸከምም አይችልም። ነገር ግን ዳዊት ስልጡን በሆነ መልኩ ሊያደርገው ሞከረ። ለምን? አሁን ጥሩ ሁኔታ ላይ ስላለ። Intention ኑ መጥፎ ሆኖ አይደለም፣ መንገዱን ግን አላወቀውም። ለዚህ ነው ዳዊት ሲናገር ምን አለ? በአንደኛ ዜና መዋዕል ላይ ምዕራፍ 15 ላይ ቀድሞም አልተሸከማችሁምና መሸከም አለባችሁ። ጎናችሁ ያለውን ሰው አንተ የክብሩ ተሸካሚ ነህ በሉት። ክብር የሚያድረው አንተ ላይ ነው ተባባሉ። እግዚአብሔር ማደር የሚፈልገው ማን ላይ ነው? እኛ ላይ ነው፣ ሰዎች ላይ ነው። እግዚአብሔር ከኛ ጋር ነው መሆን የሚፈልገው። እኛ ደግሞ ስንመጣ እርቃናችን ነው የመጣነው፣ ሰው ነን። ወርቃችን ላይ አይደለም እግዚአብሔር፣ ብራችን ላይ አይደለም እግዚአብሔር መገለጥ የሚፈልገው፣ አንተ ላይ ነው። ጌታ ስሙ የተባረከ ይሁን። እና አሁን ገባው። መጀመሪያ ስብራት ሆነ። እንደዛ አድርጎ ሲሄድ ስብራት ሆነ። በሬዎቹ ፋነኑ፣ ማለት መሸከም የማይገባቸው ስለተሸከሙ እግዚአብሔር ምን እንዳደረጋቸው ብቻ ፋነኑ። በሬዎቹ ሲፋነኑ ታቦቱ የሚወድቅ መሰለ። በዛ ጊዜ ኡዛ ታቦቱን ሊደግፍ ሞከረ። ኡዛ ካህን አይደለም፣ ታቦት መንካት አይፈቀድለትም። ታቦቱን በነካ ጊዜ እግዚአብሔር ቀሰፈው፣ ቀሰፈው እግዚአብሔር። የእግዚአብሔር ቁጣ በእርሱ ላይ ነደደ። ያልተሰጠውን ነው ያደረገው። ያልተሰጠውን። አንዳንድ ጊዜ ሰዎች በእግዚአብሔር ቤት ውስጥ ገንዘብ ሲያገኙ፣ ስልጣን ሲያገኙ፣ የሆነ ቦታ ሲሳካላቸው የእግዚአብሔርን ቤት ላይ ባለቤት ይሆናሉ። የሚገርማችሁ ነገር ሁሉን ነገር ካላቦካሁት፣ ሁሉን ነገር ካልጨበጥኩት ይንቁታል። በጣም መጠንቀቅ ያስፈልገናል። ሌላ ቦታ ተሳካልን፣ ሌላ ቦታ ስም አለን ማለት በእግዚአብሔር ቤት ውስጥም እንደዛ ነን ማለት አይደለም።
እግዚአብሔር በሰጠን ስፍራ መወሰን ያስፈልጋል። ፊቱ ከኛ እንዳይሸሽ ማለት ነው። Humble መሆን ያስፈልገናል። በጣም ሰሞኑን እየተነጋገርን ነበረ። አሁን ይሄ ጥሩ ይገልጽልኛል። ማለት አገልጋዮችን ባለ ሀብቶች ዝቅ አድርገው ሲያዩ አይነት ወሬ አወራን ያጋጠማቸውን እና እነሱ ናቸው ድሆች እኮ አልኩኝ። እኔ በጣም አበሳጨኝ እውነት ለመናገር። ይሄ ሚስጥር የማይገባው ሰው፣ እግዚአብሔር እድል ፋንታውን የሆነ ነገር ያደረገው ሰው የታደለ ሰው ነው። ጌታ ስሙ የተባረከ ይሁን። ለዛ እኮ ነው ታጥኑለትና ታገለግሉት ዘንድ መርጧችኋልና ምን አትበሉ አለ። ያ ንግግር ከባድ ንግግር ነው ለሱ። እሱ ባለስልጣን፣ የፖለቲካ ሰው ምናምን ለመሆን ያው ስፍራ አለው፣ የፈለገው መሆን ይችላል። እነሱን ግን መሆን አይችልም። መርጧችኋልና የሚለው በቃ ከኔ የተሻለ የበለጠ እድል ምን ብሏችኋል? አግኝታችኋል። እኔ እናንተን ልሁን ብል ማጠን አልችልም። አጣኝ አድርጓቸዋል። ሌዊ የሚባለው ወገን ብቻውን የሚያጥን፣ የእግዚአብሔርን ታቦት የሚሸከም፣ እግዚአብሔርን የሚያገለግል ባለ እድል ነው። ጌታ ስሙ የተባረከ ይሁን። ግን ወርቁም ብሩም ስልጣኑም ደግሞ ሌሎች ጋር ነው ያለው። ግን እግዚአብሔርን የመፈለግ ልብ ያላቸው ሰዎች በሌዊ ነው የሚቀኑት። እንዴት የታደለ ነው ታቦቱን የሚሸከም! እንዴት የታደለ ነው ስሙን የሚቀድስ! እንዴት የታደለ ነው የቤተ መቅደሱን ደጅ የሚከፍት! እንዴት የታደለ ነው! ያከብሩታል፣ ይወዱታል። ለምን? አምላክ ምን እንደሆነ ስለሚያውቁ ማለት ነው። የማያውቅ ሰው እንደ ኦዛ ነው የሚሆነው። ኦዛ ዳዊት፣ ከዛ ዳዊት ደነገጠ። በቃ ይሄ ታቦት ወደ ቤቴ አይምጣ፣ ወደ ሰፈሬ አይምጣ አለ። እንደዚህ አይነት ስብራት ሲመጣ ያን ስፍራ ምን አለው ይላል? የኦዛ ስብራት እንዳይረሳ ማለት ነው። የማይገባውን ነክቶ የተሰበረ ሰው ማለት ነው። ሞተ ወዲያው ነው። ብዙ ሰው ቤት ውስጥ ስብራት አለ። በጣም የሚያሳዝናችሁ ነገር እውቀት አለኝ ብሎ፣ ገንዘብ አለኝ ብሎ በእግዚአብሔርና የእግዚአብሔር በሆነው ነገር ላይ አፋቸውን የሚከፍቱ፣ እጃቸውን የሚዘረጉ ሰዎች አሉ። ይህ አደጋ ነው ወገኖቼ። ገንዘባችሁ ስፍራችሁን አይወስነው። እውቀታችሁ ስፍራችሁን አይወስነው። በገንዘባችሁ አታስቡ። ያስታብያል፣ position ኣችሁን ያሳጣችኋል። ለምን? ገንዘብ ያለው ሰው እዚህ ሀገር ለምሳሌ መዘጋጃ ቤት ቢሄድ በሩ ክፍት ነው። ገንዘብ ያለው ሰው የትም ቦታ ቢሄድ በሩ ክፍት ነው። ገንዘብ ካለ በሁሉም ስፍራ መንገድ አለ እዚህ ዓለም ላይ። ወደ እግዚአብሔር ግን መንገድ የለም፣ መንገድ የለም። ስለዚህ ምን አለ ዳዊት? እንደ ስርዓቱ አልፈለግነውምና ስብራት ሆነ። እንደምን አልፈለግነው? ፈልገነዋል፣ ግን የፈለግነው በመንገዱ አይደለም። እንደ መንገዱ አልፈለግነውም። እንደሚወደው አልፈለግነውም። እንፈልገዋለን እኮ፣ ግን የፈለግነው በመንገዱ አይደለምና ስብራት ሆነ። አንዳንድ ሰው እኮ በቅናት ይፈልጋል። ሰሞኑን እንደዚህ አይነት ነገር በውስጤ ተመላለሰ። በቅናት ሰዎች ይፈልጋሉ። ለምሳሌ አንዱ ቤተ ክርስቲያን ላይ ያለ አገልጋይ የሆነ ነገር ሲያደርግ ወይ አጋንንት ሲያስወጣ፣ ድውይ ሲፈውስ ያየና ስለዛ አገልጋይ ሕዝብ ሁሉ ሲያወራ ቢያይ፣ ሌላኛው አገልጋይ እሱም አጋንንት ማስወጣት፣ ድውይ መፈወስ ይፈልጋል። ከዛስ መጾም ይጀምራል፣ ወይም መጸለይ ይጀምራል፣ ወይም መንገድ ነው ብሎ የሚያስበውን ሁሉ ማድረግ ይጀምራል። ይሄ ግን ጤነኝነት አይደለም። እግዚአብሔርን መፈለግና ይሄን መፈለግ ይለያያል፣ በጣም ይለያያል። ይሄ ስብራት ያመጣል፣ አደገኛ ስብራት ያመጣል፣ አደገኛ ስብራት ያመጣል። ልክ እንደዚህ የዓለም ጦርነት እኮ ማለት ነው። እንዲህ አይነት አካሄድ የዚህ አይነት ጦርነት ማለት ነው። ማለት እንትና የኛው ሀገር ጦርነቱን ያሸነፈው እንዴት ነው ሲባል ድሮን ተጠቅሞ ነው ከተባለ ሌላኛውም ሀገር ድሮን ይገዛል። ሩጫው ሁሉ ባለፈው ጊዜ ድሮን ግዢ ነበረ በየሀገሩ ማለት ነው። ለምን የሀገር ያሸነፈው ድሮን ስላለው ነው የሚል ማለት ይሄ አገልግሎት እንዲህ የሆነው እንዲህ ስለሚሆን ነው። No፣ አይደለም። እግዚአብሔር ካንተ ጋር ሲሆን ነው የሚሆነው። እግዚአብሔር ካንተ ጋር ሲሆን ነው። የአጋንንት ማስወጣት፣ የድውይ መፈወስ አይደለም። አንድን ቤተ ክርስቲያን ውጤታማ ፍሬያማ የሚያደርገው የእግዚአብሔር አብሮነት ነው ወገኖች። የአንድን አገልጋይ ሕይወት የሚባርከው የእግዚአብሔር አብሮነት ነው። የእስራኤላውያን የወደቁት እንትን ምንድነው? ታቦቱን እናምጣው እናያዘውና ልክ ሳኦል መስዋዕት እንደሰዋው ማለት ነው። ጸሎትን እንዲህ የሚጠቀሙ ሰዎች አሉ። እግዚአብሔርን አይፈልጉም፣ ጸሎት ይፈልጋሉ። እግዚአብሔርን አይፈልጉም። የሚገርማችሁ ነገር እኛም አገልጋዮቹ ይሄን ብዬ ወደ ጸሎት እንሄዳለን፣ እናረክሰዋለን እግዚአብሔርንም የእግዚአብሔርንም ነገር። አሁን ምን ይሆናል መሰላችሁ? ስናገለግል በእግዚአብሔር ጸጋና ቸርነት ታምራት ይሆናል። አርብ ነበራችሁ? ድንቅ ነበር አደለ? እግዚአብሔር ያን ሲያደርግ ያየ ሰው ከዛ ሱቅም ሲያገኛችሁ ባርከኝ ይላችኋል። የትም ቦታ ሲያገኛችሁ ሳትባርክማ ከዚህ ቤት አትወጣም አልለቅህም ይላል። እግዚአብሔርን አልለቅህም አይልም እንዴ? እንዴ እውነቴን እኮ ነው። እኔን ሰው አልለቅህም ሲለኝ ግራ ይገባኛል። ከዛ እኛ ደግሞ ጴንጤዎች የለመድነው አለ። እኔ አልችልም እንደሱ አይነት በነገራችን ላይ ምናምን ምናምን ቤቱን ድብልቅልቅ እናደርገላቸዋለን። ይህ ነው ያማረ ሶፋ አላቸው፣ ያማረ ምግብ አቅርበዋል፣ ያማረ ቤት አላቸው። ከዛ ትተነብያላችሁ፣ ትባረካላችሁ፣ እግዚአብሔር ያልባረከውን ትናገራላችሁ፣ እግዚአብሔር ያልተናገረውን ታደርጋላችሁ፣ እግዚአብሔር አድርጎ ያላለውን። እግዚአብሔር ከእናንተ ጋር አይደለም። ለዛ ቤትም ለእናንተም ስብራት ይሆናል። አሳዛኙ ግን የትና መቼ እንደተሰበሩ እንኳን ሰዎች አያውቁትም፣ አያውቁትም። መቼ የት እንደተሰበሩ አያውቁትም። ይደጋግሙታል ያንኑ ነገር። ስብራት ሆነ እንደ ስርዓቱ ምን አላልነውምና አልፈለግነውምና። ስርዓቱ ምንድን ነው? በፍጹም ልብህ በፍጹም ነፍስህ እግዚአብሔር አምላክህን ውደደው። እሱ ነው ስርዓቱ፣ እርሱ ነው። እሱ ስርዓት በውስጥ ሲኖር ታውቀዋለህ። እሱ ጥበብ ነው፣ ጥበብ ነው። እግዚአብሔር ስሙ የተባረከ ይሁን። ከዛ እግዚአብሔርን የሚወድ ዳዊት ለጊዜው ነው ቆም አለ፣ pause አረገና ቆም ብሎ አስተዋለ። ለምንድን ነው እንደዚህ ስብራት የሆነው? እንደ ስርዓቱ አልፈለግነውም። Motive ኣችን ተበላሽቷል። በገንዘባችን ተመክተናል። በስልጣናችን ታብየናል። እግዚአብሔርን በዚህ ሁኔታ ልናስጌጠው ሞክረናል። እግዚአብሔር በእኔ ሀብት አያጌጥም፣ በእኔ ድህነት አይጎሰቁልም። ሁልጊዜ እሱ እግዚአብሔር ነው። ከእኔ ሀብት ከእኔ ድህነት ጋር አይገናኝም እግዚአብሔር። ክብር ለጌታ ይሁን። ስለዚህ እንደ ስርዓቱ አለ። ከዛ በኋላ ብታዩ እኮ ስታጠኑት ታገኙታላችሁ። ሁሉም በስፍራው አደረገ ይላል። ታስተውላላችሁ። ከዛ በኋላ ሰዎችን በየቦታው አቆመ፣ ካህናቱን፣ ዘማሪዎችን። ከዛ በኋላ ነው ያመጣው። አሃ ከእንግዲህ በኋላ እጄን አላስገባም፣ ሰዎች በየስፍራቸው ይቁሙ፣ ስብራት እንዳይሆን፣ ከዚህ በኋላ ስብራት እንዳይደገም፣ ዘማሪው በዝማሬ ስፍራው፣ ካህኑ በክህነት ስፍራው፣ ሁሉም በየስፍራው ይቁም። እኔ አንድ ድርሻ ነው ያለኝ። ጌታ ስሙ የተባረከ ይሁን። ራሱን ከመንጋዎቹ እንዳንዱ ቆጠረ ማለት ነው። ይሄ ሰው እድሜው ረዘመ። የስጋዊ እድሜው ብቻ ሳይሆን የክብር እድሜው፣ የስኬት እድሜው፣ የክንውን እድሜው፣ የደስታ እድሜው ከእርሱ ጋር ዘለቀ። ጌታ ስሙ የተባረከ ይሁን። የእግዚአብሔር ኃይል ያስፈልገናል። የእግዚአብሔር መገኘት ያስፈልገናል። ነገር ግን ፊቱን ከመፈለግ መነሳት አለብን። ከዛ መጀመር አለበት። እሱ ዋስትናችን ነው። እርሱን የሚፈልግ ሰው ፊት አያፍርም። እርሱን የሚፈልግ ሰው ፊት አያፍርም፣ አይወድቅም። ጌታ ስሙ የተባረከ ይሁን። እሱን የሚፈልግ ሰው ፊቱ አያፍርም፣ አይወድቅም። ልክ እግዚአብሔር ምስጢር እንደሆነ ሁሉ እግዚአብሔርን የሚፈልጉ ሰዎችም ምስጢር ይሆናሉ። ለምን? ይሄ ነው ብላችሁ የምትቆጥሩት ነገር ሳይኖራቸው ግን ይኖራቸዋል። እግዚአብሔር አላቸው። እግዚአብሔር ያላችሁ ሁኑ። ተነሱና አብረን እንጸልይ። ሃሌሉያ። እስኪ እንደ ዳዊት በሉ፣ ዛሬ ፊትህን እሻለሁ በሉት እስኪ። በእውነት እንደ ዳዊት ካላችሁ እግዚአብሔር ደግሞ እንደ ዳዊት ያስነሳችኋል። ሃሌሉያ። አይሰማኝም። ፊትህን እሻለሁ በሉት እስኪ። ከወርቅና ከብር በላይ፣ ከስልጣንና ከድል በላይ መገኘትህን እሻለሁ፣ አንተን እሻለሁ። ሃሌሉያ። የሚሰማኝ ጥቂት ሰው ነው ፍላጎት፣ የእናንተ አይደለም። ቅባት ፈልጋችሁ አይደለ የመጣችሁት? ቅባቱ የሚወጣው ከሱ ፊት ውስጥ ነው። ፊቱን ካላያችሁ ኃይሉን ማየት አትችሉም። ስለዚህ ፊትህ ያስፈልገኛል በሉት። መገኘትህ ያስፈልገኛል። ያኔ ስብራት ይጠገናል ወገኖቼ፣ ስብራት ይጠገናል። ለምን ስብራት ሆነ? እግዚአብሔርን አልፈለግነውምና ስብራት ሆነ አለ። በኑሯችን ስብራት ሆነ። በነገራችን ላይ ስብራት ሆነ። በሕይወታችሁ አንዳንድ ነገር መጥቷል። እነዛ ነገሮች እግዚአብሔርን ወደ መፈለግ ሊያመጧችሁ ይገባል። በቃ ይሄ እውቀት ካላችሁ እግዚአብሔርን አልፈለግኩትምና ነው እንዴ የተሰበርኩት። በሕይወታችን የሚመጡ ከባድ ሁኔታዎች፣ ከባድ ፈተናዎች አንድ መልእክት ሊያስተጋቡብን ያስፈልጋል። እግዚአብሔርን ምን ያህል ፈልጌዋለሁ? የበለጠ እግዚአብሔርን ወደ መፈለግ፣ የበለጠ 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 እግዚአብሔርን ፊቱን ወደ መሻት፣ እንዲያውም ሌሎች ነገሮቻችንን መፈለግ ሁሉ ትተን ማለት ነው፣ እርሱን ወደ መፈለግ እንድናመር ሊያደርጉን ይገባል። በሕይወታችን ያሉ ስብራቶች፣ በሕይወታችን ያሉ ስብራቶች፣ በነገራችን ላይ የመጡብን ስብራቶች ወደ ማማረር አይደለም፣ ሁሉንም ነገር እንዲያውም ቆም አድርገን እግዚአብሔርን ወደ መፈለግ ሊያመጡን ይገባል። ያኔ መሰረት ያለው በረከት ወደ ሕይወታችን ይመጣል ወገኖች። ሃሌሉያ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን።